رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ህይወት በደንብ ለማወቅ ምን አይነት ህይወት ነው የኖሩት፣ ጸባያቸው፣ ንግግራቸው፣ አረማመዳቸው፣ አካላዊ አፈጣጠራቸው የሚለውን በዝርዝር ለማወቅ በጣም ጠቃሚ የሆነውን ሸማኢሉ ነቢይ የተባለውን ኪታብ መዘርዘር ከጀመርን ብዙ ቀናቶችን አሳልፈናል። ኢንሻአላህ ዛሬም ከዚያው ከቆምንበት ቀጥለን ስለ ነቢያችን ዓለይሂ ሰላቱ ወሰላም ይበልጥ እንሰማለን፣ እንተዋወቃለን ከሳቸው ጋር ዓለይሂ ሰላቱ ወሰላም። ስንሰማ ንያችንን ለአላህ አጥርተን በኢኽላስ ሰምተን በመስራት እሳቸውን በመከተል ንያ እናዳምጥ። በስተመጨረሻ ጠቅሰነው የነበርነው ስለ ነቢዩ ዓለይሂ ሰላቱ ወሰላም ተዋዱዕ መተናነስ ነበር። የእኛ ነቢይ ዓለይሂ ሰላቱ ወሰላም በጣም ተዋዱዕ እንደነበራቸው፣ መተናነስ እንደሚያሳዩ እንደነበር አላሁ ተዓላ በቁርአን ላይ ያዘዛቸውን ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን ብሎ ለሙእሚኖች የመተናነስ ክንፍህን ዝቅ አድርግላቸው ብሎ ባዘዛቸው መልኩ በጣም ሙተዋዲዕ እንደነበሩ ያንን የሚገልጽ ባብ ላይ ነን። ቀጣዩን ክፍል ኢንሻአላህ ከዚሁ ጋር የተያያዙ ሐዲሶችን እናቀርባለን። ሐዲስ ቁጥር 344 ላይ ነን። قال الحافظ أبو عيسى الترمذي: حدثنا محمود بن غيلان قال حدثنا أبو داود الحفري عن سفيان عن الربيع بن الصبيح عن يزيد بن أبان عن أنس بن مالك رضي الله عنه أنه قال: حج رسول الله صلى الله عليه وسلم على رحل رث وعليه قطيفة لا تساوي 4 دراهم، فقال: اللهم اجعله حجا لا رياء فيه ولا سمعة. سيدنا أنس بن مالك رضي الله عنه ስለ ነቢያችን ዓለይሂ ሰላቱ ወሰላም ተዋዱዕ ሲነግሩን ስለ መተናነሳቸው ምን አሉ? ሐጀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዐላ ረሕሊ ረስ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ያረጀ የሆነ ግመል ላይ የሚደረግ፣ ማለትም ግመሉ ላይ ሊቀመጡበት ሊጋልቡ ሲፈልጉ የሚያደርጉት ነገር ራሕል ይባላል። ያንን ያረጀ የሆነ ረስ የሆነ በጣም ረጅም ጊዜ ያገለገለ ያንን ራሕል እላዩ ላይ አስቀምጠው እሱን ጋልበው ነው። በዚያ ላይ ደግሞ ያኒ ወዐለይሂ እሳቸው ላይ ቀጢፈ፣ አልቀጢፈቱ አልኪሳኡ ዙል ኸምል وهو هدب القطيفة ونحوها مما ينسج الذي يكون فاضلا على أطرافها. يعني እዛ ላይ 4 ዲርሃም እንኳን የማያወጣ ቀጢፈ ኪሳ ልብስ ነው። ያንን 4 ዲርሃም እንኳን ቢሸጥ 4 ዲርሃም እንኳን የማያወጣ ነበረ ያን ለብሶት የነበረው ማለት ነው። ፈቃለ ያኒ ነቢዩ ዓለይሂ ሰላቱ ወሰላም በጣም ሙንከሲር ሆነው ሙተዋዲዕ ሆነው ነው ሐጅ ያደረጉት። ያኒ ጥሩ ነገር ኮርቻ ልክ እንደ ኮርቻ እንደሚቀመጠው ግመል ላይ የሚደረገውን መርጬ እንዲህ አድርጌ አላሉም። ኢነማ በጣም ረኺስ የሆነ ነገርና ባሊ የሆነ ያረጀ ነገር ነው። የለበሱትም ልብስ እንደዛው። ፈቃል አላሁመ ጀዐልሁ ሐጀን ላ ሪያአ ፊህ ወላ ሱምዓ አሉ። ያ አላህ፣ አላህ ወይ አሉ፣ اجعله ይህንን ሐጅ حجا لا رياء فيه ولا سمعة አድርግልን፣ ይዩልኝም ይስሙልኝም የሌለበትን ሐጅ አድርግልን ለእኛ ብለው ዱዓ አደረጉ። لا رياء فيه፣ الرياء هو طلب محمدة الناس بالعمل። ሪያእ ማለት በስራ በመልካም ስራ የሰውን ምስጋና መፈለግ ነው። እንዲህ አይነት ሪያእ የሌለበትን። ሱምዓ ደግሞ السمعة هي طلب انتشار الذكر بين الناس بالعمل፣ በሰራው ጥሩ ስራ ዝና እንዲኖረው ሰው ዘንድ ስለሱ እንዲወራ እከሌ እኮ እንዲህ ነው ተብሎ እንዲወራለት መፈለግ ይሄ ሱምዓ ይባላል። ሪያ እና ሱምዓ የሌለበትን ሐጅ አድርግልን ብለው ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሓል ነበረ ሐጅ ያደረጉት ይላሉ ሰይዱና አነስ ረዲየላሁ ዐንሁ። قال حدثنا عبد الله بن عبد الرحمن قال أخبرنا عفان قال أخبرنا حماد بن سلمة عن حميد عن أنس بن مالك رضي الله عنه أنه قال: لم يكن شخص أحب إليهم من رسول الله صلى الله عليه وسلم. قال: وكانوا إذا رأوه لم يقوموا لما يعلمون من كراهته لذلك. ሰይዱና አነስ ብኑ ማሊክ ረዲየላሁ ዐንሁ ምን አሉ? ማንም እንደ ነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎቹ ዘንድ የተወደደ ሰው አልነበረም አሉ። ለም የኩን ሸኽሱን አሐበ ኢለይህም ኢላ አስሓቢ ነቢይ ዓለይሂ ሰላቱ ወሰላም፣ የነቢዩ ባልደረቦች ዘንድ ሰሓቦቹ ዘንድ እንደ ነቢዩ ዓለይሂ ሰላቱ ወሰላም የሚወደድ ሰው አልነበረም አሉ። በጣም የሚወዱት፣ የሚያልቁት፣ የሚያከብሩት ነቢዩን ነበር። ቃለ ወካኑ ኢዛ ረአውሁ ለም የቁሙ፣ ነቢዩን ዓለይሂ ሰላቱ ወሰላም ሲያዩ ግን አይቆሙም ነበረ። ለምን? ሊማ ያዕለሙነ ሚን ከራሀቲሂ ሊዛሊክ፣ ያውቃሉ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር ይጠላሉ። ሰው እንዲነሳላቸው አይፈልጉም። ሱብሓነላህ፣ ያኒ ሰው እሳቸው ሲገቡ ወደ መስጂድ ወይም መጅሊስ ስብሰባ ባለበት ቦታ ሲገቡ መነሳት ሰው እንዲነሳላቸውና እንዲያስቀምጣቸው ነቢዩ አይፈልጉም ነበር ዓለይሂ ሰላቱ ወሰላም። ያንን ያላረጉት አንዳንድ ዑለማዎች የሚሉት ሸፈቀተን ዓለይሂም ወተዋዱዓን ነው። ያኒ ለመተናነስና ለእነሱም ደግሞ ራሕማ በማድረግ ነው እንዲነሱላቸው ማይፈልጉት። ፈኽታሩ ኢራደተሁ ዓላ ኢራደትህም፣ ምን አረጉ? እነሱም ከነሱ ፍላጎት ይልቅ የእሳቸውን ፍላጎት አስቀደሙ። የነቢዩን ዓለይሂ ሰላቱ ወሰላም ፍላጎት አስቀደሙ። ያኒ እነሱ መነሳቱን ይወዱት ነበረ። ለነቢዩ ቆመው ቢቀበሏቸው ደስ ይሏቸዋል። የንጉስም ንጉስ ናቸው የእኛ ነቢይ ዓለይሂ ሰላቱ ወሰላም። ያኒ ማንም እንደ ነቢዩ ያለ ሹም የለም። አላሁ አክበር። አላህ ያላቃቸው ያከበራቸው ትልቅ ሹም ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። ከኸልቁ መሃል ማንም የእሳቸውን ደረጃ የሚደርስ የለም። እንደሳቸው ያለ ማዕረግ የተሰጠው ማንም የለም። ሆኖም አፍደሉ ኸልቂላሂ ሙሐመድ ሰለላሁ ዐለይሂ ወሰለም ሰው እንዲነሳላቸው አይፈልጉም ነበረ። ያንን ይጠሉ ስለነበር ሰሓባዎች ደግሞ መነሳቱን እየፈለጉት ከራሴ ፍላጎት ከእኛ ፍላጎት የእሳቸውን ፍላጎት እናስቀድም ብለው ረሱል ዓለይሂ ሰላቱ ወሰላም ሲመጡ አይነሱም ነበረ። ለምን? ነቢዩ ያንን ነገር አይወዱትም ነበርና። አንዳንዶች ደግሞ አው ኸውፈ ልፊትነቲ ዓለይሂም ኢዛ አፍረጡ ፊ ተዕዚሚሂ ነው። እሳቸውን በማላቅ ጉዳይ በጣም መስመር ካለፉ ፈተና ላይ ፊትና ላይ ይወድቃሉ በሚል ፍራቻም ነው እንዳይነሱ የሚያደርጉት የነበረው ብለዋል። ወለም የክራህ ቅያመ ባዕድህም ሊባዕድ ከማ ቃለ ሊልአንሳር ቁሙ ሊሰይዲኩም። ነቢዩ ዓለይሂ ሰላቱ ወሰላም ግን አንዱ ለአንዱ መነሳቱን ግን አልከለከሉምም ይጠላልም አላሉም። እኛ መሻይኾች ሲመጡ ብድግ ብለን በክብር ብንቀበላቸው መልካም ነገር ነው፣ የሚጠላ ነገር አይደለም፣ ማክበር ነውና። ነቢዩ ዓለይሂ ሰላቱ ወሰላም አልከለከሉም፣ ለማንም ሰው አትነሱ አላሉም። ኢነማ ራሳቸው ግን በጣም ሙተዋዲዕ ስለነበሩ በጣም ይተናነሱ ስለነበር ምን ይሉ ነበረ? እኔ ስመጣ አትነሱ ይሉ ነበረ። ሱብሓነላህ፣ ይጠሉ ነበር መነሳታቸውን። የእኛ ረሱል ዓለይሂ ሰላቱ ወሰላም ካነ የጅሊስ ሐይሱ እንተሃ ልመጅሊስ፣ ሰዎች ተሰብስበው ተቀምጠው ባሉበት እሳቸው ከገቡ አፍደሉ ኸልቂላህ እሳቸው ሆነው ሳለ መጅልሱ የደረሰበት ቦታ ላይ ነበር የሚቀመጡት። የመጅሊሱ መጨረሻ ላይ ይቀመጣሉ። ሰድረል መጅሊስ ላይ አስገቡኝ፣ እኔን መሀል ላይ ነው መግባት ያለብኝ፣ ወይም ግንባሩ ቦታ ላይ ዋናው የመጅሊስ ቦታ ላይ ወደዛ ውሰዱኝ አይሉም። አላሁ አክበር። መጅሊሱ ያለቀበት ቦታ እዛ ጋር ይቀመጣሉ። ሰዎች ሰብስበው ከሆነ የደረሰበት ቦታ ላይ እሳቸው ያገኙት ቦታ ላይ ክፍቷ ቦታ ላይ እዛ ቦታ ይቀመጣሉ። ነገር ግን ያ ቦታ የመጅሊሱ ግንባር ይሆናል። ለምን? አፍደሉ ኸልቂላህ የተቀመጡበት ቦታ ስለሆነ። ሱብሓነላህ፣ ማንም እሳቸው የሚደርስ ማንም የለምና እሳቸው የተቀመጡበት ቦታ የመጅሊሱ ዋናው ቦታ ያ ሆኖ ይገኛል ማለት ነው። ግን ሙተዋዲዕ ስለነበሩ ወደዚያ ልግባ ስነጣጥቄ አልፌ ቁሙልኝ ተነሱልኝ አይሉም። አንዳንዶች እንዲህ አይነት ነገር አለባቸው። ሰው ትንሽ ቦታ ሲኖራቸው፣ ስልጣን ሲኖራቸው፣ እውቅና ሲኖራቸው እከሌ እኮ አልተነሳልኝም ብለው የሚወቅሱም አሉ። ቁጭ ባለበት ነው ሰላም ያለኝ የሚሉም አሉ። ወይ ደግሞ ሌሎቹ ተነስተው እሱ ግን ሳይነሳ ቀረ፣ ቢንቀኝ ነው ወይ እንደዚህ መጥፎ ቢያስብ ነው ወይ እንደዚህ ቢያደርግ ነው ቢመቀኘኝ ነው የሚሉ አሉ። ይሄ በሽታ ነው። የልብን በሽታ ማጠብ ነው። ኢልቲፋት ማድረግ የለብንም። ከነቢዩ በላይ ዓለይሂ ሰላቱ ወሰላም ምርጥ አስተማሪ የለም፣ አይገኝም። መነሳቱ አይቻልም ማለት አይደለም፣ ይጠላል ማለት አይደለም። ነቢዩ ግን ለራሳቸው ያንን ማድረግን አይወዱም ነበር። ሰው እንዲነሳላቸው አይፈልጉም ነበር። አንዱ የሌላኛው ቢነሳ ለክብር ብሎ ቢነሳለት ግን የጁዝ። ነቢዩ ዓለይሂ ሰላቱ ወሰላም የአንሳሮች መሪ እሳቸው እነሱ ዘንድ ትልቅ ቦታ የነበረው ነቢዩም ዘንድ ትልቅ ቦታ የነበረው ሰሓቢይ የመጣ ጊዜ ምንድን ነው ያሉት? ሰዓድ የመጣ ጊዜ ቁሙ ሊሰይዲኩም ነው ያሏቸው። አንሳሮች እዛ ነበሩ። ለሰይዳችሁ ተነሱለት አሉ። ያኒ ለክብር ማለት ነው፣ ክብር ነው፣ ተነሱለት አሉ። ብድግ ብላችሁ ተቀበሉት ለሰይዳችሁ አሉ። ያኒ ተነስተው እንዲቀበሉ አዘዟቸው። የራሳቸው ጊዜ ግን መነሳትን እንዲነሱላቸው ሰዎች አይፈልጉም ነበረ ነው። ይሄ ቁሙ ሊሰይዲኩም ማለታቸው ሊአነ ሀዛ ሐቁ ልገይር የሰዓድ ሐቅ ነው፣ እሱን ማክበር ነው። ፈአዕጣሁ ለሁ ሐቁን እንዲኖረው እንዲያገኝ ያደረጉ። ቢኺላፊ ቅያሚህም ለሁ ለእሳቸው መነሳታቸውን ግን ፈኢነሁ ሐቁ ሊነፍሲሂ ተረከሁ ተዋዱዓን፣ ይሄ የእሳቸው ሐቅ ነው፣ ለተዋዱዕ ብለው ግን ተዉት እንዳትነሱልኝም ብለው አሉ ማለት ነው። ሌሎች ዑለማዎች ደግሞ القيام الذي كرهه صلى الله عليه وسلم هو القيام في مجلسه طالما هو جالس في المجلس كما يفعل في مجالس بعض ملوك العجم። يعني ከመጅሊሱ ላይ ብድግ ማለት هو القيام في مجلسه طالما هو جالس፣ ያ ሰውዬ ቦታ ይዞ ተቀምጦ እያለ እዚያ ቦታ ላይ ከዚያ ቦታ ላይ ማስነሳትና እሱ ቦታ ላይ መቀመጥ ይሄ የተከለከለ ነገር ነው። የአንዳንድ ሙሉኮች እንደሚያረጉት ማለት ነው። ከመጅሊስ ላይ ሰዎችን ያስነሳሉ፣ እንዲነሱላቸውም ያረጋሉ። ሱብሓነላህ፣ በአሁን ሰዓት አንዳንድ ኹለፋዎችንም ታሪክ የሚሰሩ የሚዘግቡ ፊልሞች ወይም ደግሞ በትረካም በቂሷም መልክ አድርገው የሚዘግቡ ብዙ የተበላሹ ነገሮች አሉበት። ታሪክን የማደፍረስ ስራ እየተሰራ ነው። ሰው ሙሰልሰል ስለሆነ ተከታታይ ፊልም ስለሆነ በጉጉት ይከታተለዋል። እውነት እንደዛ ይመስለዋል። ነገር ግን ብዙ የሸሪዓ ህጎችና አሕካሞች ይጣሱበታል። እነሱን ሐቂቃ በትክክለኛ ሁኔታቸው አይገልጿቸውም። የምዕራባውያን እጆችም አሉበት እዛ ውስጥ እና በጣም ከባድ ጥንቃቄ ይፈልጋል። ኹለፋዎቹ በጣም ሙተከቢር እንደሆኑ አድርገው ነው የሚያሳዩቸው። ትንሽ ከእነሱ ጋር የእነሱን ክብር ያላወቀን ሰው ከባድ ሙጅሪም እንደሆነ አድርገው እስከ መግደል ድረስ ያደርሱት እንደነበረ አድርገው ነው የሚስሉት። ለምሳሌ የዑስማንዮችን ታሪክ የሚዘግቡባቸው ፊልሞች ላይ አንዳንዶቹ ላይ እንደሚታየው የዑስማኒ ኹለፋዎች በጣም ሙተከቢር እንደሆኑ፣ ትንሽ የሆነ ነገር ያደረጋቸውን ሰው እንደሚያሳርዱት፣ ይህ ሸሪዓችን ላይ ቦታ የለውም። እኛ ዑስማንዮቹን እነዚያን ደጋግ ኹለፋዎች ከእንዲህ አይነት ነገር እናጠራቸዋለን። እንዲህ አልነበሩም ሓላቸው። ጀግና ነበሩ፣ ብዙ ሀገሮችን ከፍተዋል። ነገር ግን ተዋዱዕም ነበራቸው። የሸሪዓን ሑክም ይተገብሩ ነበር። ያኒ ዲንን ለማስፋፋት በጣም ጥረት ያደረጉ ሰዎች ናቸው። ዒልምን ለማስፋፋት የታገሉ ናቸው። የተለያዩ መዳሪሶችን የተለያዩ መሳጅዶችን የገነቡ ናቸው። ዘዋያዎችን የገነቡ ናቸው።
ከአውሊያዎች ጋር፣ ከዑለማዎች ጋር፣ ከሷሊሖች ጋር ቅርብ ግንኙነት ነበራቸው። ከእነሱ ጋር እየተማከሩ ብዙ ነገር ይሰሩ ነበር። በአሁን ሰዓት ግን ይህንን ፊልም እንደ ፊልም አድርገው የሚተርኩት በጣም ብዙ አስነዋሪና አጸያፊ ነገሮችን ወደ እነሱ ይለጥፋሉ። ጀግና ናቸው ብሎ ሰው ያንን አይ በጥሩ መልኩ ዘግበዋቸዋል፣ ገልጸዋቸዋል ብሎ እንዲወድላቸው ጀግንነትን ያሳዩና ከዚያው ደግሞ ብዙም ሳይርቁ አስቀያሚና ሸሪዓ በፍጹም አይቀበላቸውን ነገሮችም ሰርተዋል ብለው ነው የሚያወሩት። እኛ ዲናችን ያስተማረን እንደዛ አይደለም። እነሱ እንዲህ ሰዎች አልነበሩም። ሰይዱና ዑስማን ረዲየላሁ አንሁ እኮ አልኸሊፈቱ ራሺድ አራተኛው ኸሊፋ በሰው እጅ ነው የተገደሉት። ሰዎች ናቸው የገደሏቸው። ሰይዱና ዓሊ ረዲየላሁ አንሁ ገዳዮቹን አውጣ ያሏቸው ጊዜ በመግደል የተጠረጠሩ ሰዎች ብዙ ናቸው። ሰይዱና ዑስማን ግን ኸሊፋ ስለሆኑ ብቻ የተጠረጠረውን ሰው በጠቅላላ አንገት አንገቱን ቁረጡልኝ አላሉ። ይሄ አይሆንም በሸሪዓችን። አንድ ሰው ስለተገደለ ያ ሰው ለምን ንጉስ አይሆንም? ለምን መሪ አይሆንም? የእሱ ነፍስ ነፍስ ነች። ይሄም ሰውዬ ደግሞ በግድያ ተጠረጠረ የተባለው ሰውዬም ነፍሱ ነፍስ ነች። በትክክል ማስረጃ እስካልቀረበ ድረስ በመጠራጠር ብቻ እንዲታረድ አይደረግም። 50 ሰዎችን ለአንድ ሰው ብለው የሚያርዱ አሉ። በጣም ብዙ በመቶ የሚቆጠር ሰው የሚያርዱና የሚገሉ ሰዎች አሉ። ምን ስለሆነ ብቻ በዚህ ሰው ግድያ ተጠርጥረዋል። ያ ሰው ወይ አለቃ ስለሆነ ወይ ባለሀብት ስለሆነ ወይ ባለስልጣን ስለሆነ የመሳሰለው እንዲህ አይነት ነገርን የዑስማንዮች ታሪክ ውስጥ የሚያስገቡ አሉ፣ ጥንቃቄ ይፈልጋል። ወይም ሌሎቹ የኹለፋዎች ታሪክ ውስጥ የሚያስገቡ አሉ፣ መጠንቀቅ ያስፈልጋል። ኢስላም በዚህ ነገር አያዝም። ሰይዱና ዓሊ ለምንድን ነው ገዳዮቹን አምጡልን ያሏቸው ጊዜ ግደልና መጀመሪያ ያሏቸው ጊዜ ማን እንደሆኑ ንገሩኝ ገዳዮቹን ያሉት፣ ማን እንደሆኑ አሳውቁኝ። ከዚያ ደግሞ የሰይዱና ዑስማን ልጆች፣ ቤተሰቦቻቸው፣ ወራሾቻቸው እነሱ ናቸው የአባታችን ገዳይ ይገደል ብለው ያኔ ዳዕዋ ሲያነሱ የገደለው ሰው ደግሞ እከሌ ነው ብለው ማስረጃ ሲያመጡ ያ ሰው ገዳዩ ሰው ይገደላል። ሕክሙ ሸራዕ እንደዚህ ነው። ዲናችን ንጉስ ስለሆነ ብቻ የተለየ ሑክም ይደረግለትና ለሱ ሲባል 100 ሰው ይታረድ አይባልም። ወይም የእሱን ልብስ የቀደደ ወይም ደግሞ ወደ ኋላ የጎተተው ሰው እንዴት የዚህን ንጉስ ክብር ነካ ተብሎ ሰይፍ አንገቱ ላይ አይደረግም። ይሄ ዲናችን አይደለም። ኢስላም እንደዚህ አያዝም። أفضل خلق الله እኮ በሪዳአቸው አንገታቸውን ሰንበር እስኪያወጣባቸው ድረስ ከኋላ ተስበዋል። ደብድቡት አላሉ። የኛ ነቢይ ዓለይሂ ሰላቱ ወሰላም ዞር ብለው አይተውት ምን ፈልገህ ነው ሲሉት አላህ እርስዎ ጋር ካስቀመጠው ገንዘብ ስጡኝ እንጂ ነው ያላቸው። ስጡት ብለው አዘው ነው የሄዱት። እንዲህ ነበሩ የኛ ነቢይ። እና ኢስላም የሚያዘው እንደዚህ ነው። ኢስላምን ከዚህ ገጽታ ውጪ የሚገልጹ ሰዎች አገላለጻቸው ትክክለኛ አይደለም። ሌላ ማዕረብ አላቸው፣ ሌላ ዓላማ አላቸው። የኢስላምን ገጽታ የማጠልሸትና የመቀየር በምን ስም? በኢስላም ስም እንዲህ አይነት ዓላማ ይዘው የሚነሱ ሰዎች ናቸው። ጥንቃቄ ይፈልጋል። ምናየውን ሁሉ እንዳናምን መረጃችን ከዑለማዎች ኪታቦች፣ ከሐዲሶች፣ ከታሪክ፣ ከቁርአን የምንወስደው ነው መረጃ። ታሪክ ላይ ዑለማዎቻችን ኹለፋዎቻችን ያደረጉትን ከዑለማ ኪታቦች የምንወስደው ነው እንጂ ማንም አውሮፓዊ የተረከውን ወይ ደግሞ በራሱ ጽፎ ያስገባውን ፊልም ይሄ ነው በቃ ታሪኩ ብለን ሙሉ ለሙሉ ደምድመን መቀበል የለብንም ነው። እና የነቢዩ ዓለይሂ ሰላቱ ወሰላም ተዋዱዓቸው መተናነሳቸው እሳቸው ሲገቡ ወደ መጅሊስ ራሱ ሰው እንዲነሳላቸው አይፈልጉም ነበረ። ነገር ግን ሌሎች ሰዎችን ግን ተነሱላቸው ብለው ያዘዙላቸው አሉ። እነ ሰዓድ ያሉ ቁሙ ሊሰይዲኩም ብለው ይፈቀዳል። የእኛ ነቢይ ግን ሊተዋዱዒሂ በጣም ሙተዋዲዕ ስለሆኑ ሲገቡ ሰው እንዳይነሳ ይፈልጋሉ፣ በተቀመጠበት በዛው እንዲቀርና ከሳቸው እንማር። አላሁ ተዓላ እውነተኛ ተከታዮች አድርገን ስለ ነቢዩ ዓለይሂ ሰላቱ ወሰላም ተዋዱዕ አሁንም ሐዲሶችን አልጨረስናቸውም። ከአፍታ ቆይታ በኋላ እንመለሳለን። ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خاف خالطه أحبه.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ስለ ነቢዩ ዓለይሂ ሰላቱ ወሰላም ተዋዱዕ እየተነጋገርን ነበር። እዚሁ ባብ ላይ አንድ ሙሂም የሆነ ረዘም ያለ ሐዲስ ነው። ብዙ ቁም ነገሮች የምንቀስምበት፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ይበልጥ የምናውቅበት ሐዲስ ነው። ከልባችን እንከታተለው። ሐዲስ ቁጥር 346ኛ ላይ ነን። قال الحافظ أبو عيسى: حدثنا سفيان بن وكيع قال حدثنا جميع بن عمر ابن عبد الرحمن العجلي قال أخبرني رجل من بني تميم من ولد أبي هالة زوج خديجة يكنى أبا عبد الله عن ابن لأبي هالة عن الحسن بن علي رضي الله عنهما أنه قال: سألت خالي هند بن أبي هالة وكان وصافا عن حلية النبي صلى الله عليه وسلم وأنا أشتهي أن يصف لي منها شيئا، فقال: كان رسول الله صلى الله عليه وسلم فخما مفخما يتلألأ وجهه تلألؤ القمر ليلة البدر، فذكر الحديث بطوله. ሐዲሱ ረዘም ያለ ስለሆነ እየተረጎምነው እየቀራነው ኢንሻአላህ እንሄዳለን። ሂንድ ኢብኑ አቢ ሃላ የኸዲጀቱል ኩብራ ልጅ የሆኑት ሂንድ የፋጢማ ወንድም፣ ነገር ግን ከነቢዩ ዓለይሂ ሰላቱ ወሰላም ሳይሆን ከአቡ ሃላ የወለዷቸው ልጅ ናቸው። ሂንድ ምን አሉ? ወካነ ወሳፈን፣ እሳቸው በጣም ወሳፍ ነበሩ፣ የመግለጽ ችሎታ ነበራቸው። ይህንን ሐዲስ ከዚህ በፊትም አይተነዋል፣ ግን ጫፉን ብቻ ነው ያየነው። እና ሐሰን ናቸው። አጎቴን ሂንድን ጠየኩት አሉ። ሰአልቱ ኻሊ ሂንድ ብነ አቢ ሃላ፣ አጎቴን የእናቴ ወንድም የሆነውን የፋጢመቱ ዘህራ ወንድም ማለት ነው፣ የኸዲጃ ልጅ ሂንድ ኢብኑ አቢ ሃላ የተባለውን አጎቴን ጠየኩት። ስለምን ነው የጠየቋቸው? ስለ ነቢዩ ዓለይሂ ሰላቱ ወሰላም ሁኔታ፣ ስለ ወስፋቸው። ወካነ ወሳፈን፣ በገለጻ በጣም የታወቁ ጎበዝ ሰው ነበሩ፣ መግለጽ ይችላሉ። عن حلية النبي صلى الله عليه وسلم፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሁኔታ እንዴት ነበረ ሓላቸው፣ ስለ አፈጣጠራቸውም ስለ ባህሪያቸውም ስለመሳሰሉት። ወአና አሽተሂ አን የሲፈ ሊ ሚንሃ ሸይአ፣ እኔ በጣም ጓጉቼ ነበረ ስለ ነቢዩ ዓለይሂ ሰላቱ ወሰላም ትንሽ ነገር እንዲገልጹልኝ፣ እንደው ከወስፋቸው ከዚያ ምርጥ ገጽታቸው ከዛ ምርጥ ባህሪያቸው የተወሰነውን ቢነግሩኝ ብዬ ተመኝቼ ነበረ፣ ጓጉቼ ነበረ። ፈቃል ሂንድ ምን አሉ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፈኽመን ሙፈኸማ፣ ነቢዩ ዓለይሂ ሰላቱ ወሰላም በጣም ታላቅ ነበሩ። ፈኽመን አይ ዐዚመን ፊ ነፍሲ፣ በራሳቸው በሐቂቃ ታላቅ ሰው ነበሩ። ሙፈኸመን በሰዎች አይንና ልቦች ውስጥም ትልቅ ቦታና ክብር ነበራቸው። ሱብሓነላህ። አንዳንዱ በሐቂቃ ሲታይ ርካሽ ነው፣ ነገር ግን ሰዎች ትልቅ አድርገው የሚያዩት አሉ፣ ራሱን እንደ ትልቅ አድርጎ እያቀረበ። ረሱል ዓለይሂ ሰላቱ ወሰላም ግን ሐቂቀተን እሳቸው ፈኽም ነበሩ፣ በጣም ታላቅና ዐዚም ሰው ነበሩ። ሙፈኸመን በሰዎች እይታም እንደዚሁ በጣም ትልቅና ክብር ያላቸው ነበሩ። የተለእለኡ ወጅሁሁ ተለእሉአ አልቀመሪ ለይለተ አልበድር፣ ፊታቸው ማብራቱ ማብረቅረቁ ሱብሓነላህ እንደ 14ተኛ ሌሊት ጨረቃ ነበረ የሚያበሩት፣ ውብ ነበሩ የኛ ነቢይ። ፈዘከረ አልሐዲሰ ቢጡሊሂ፣ ሐዲሱን በረጅሙ ጠቀሱ። ከዚህ በፊት ያለፈ ባብ ላይ በተወሰነ መልኩ ጠቅሰነዋል፣ ስለ ፊታቸው ስለመሳሰለው አካላቸው የጠቀሱበት ማለት ነው። ቃለ አልሐሰኑ ፈከተምቱሃ ልሑሰይነ ዘማና። ምናሉ ሐሰን? ሑሰይንን ወንድሜን፣ ሐሰን ታላቅ ወንድም ናቸው። ሑሰይን ደግሞ ታናሽ ናቸው። የፋጢማ ረዲየላሁ ዐንሃ ሁለት ልጆች ሐሰንና ሑሰይን። ሐሰን በአንድ ዓመት አካባቢ ሑሰይንን ይበልጧቸዋል። እና ከአጎቴ ይህን ነገር ሰማሁኝና ሑሰይንን ሳልነግረው ቀረሁኝ ወንድሜን አሉ።
ታናሽ ወንድማቸው ማለት ነው። እነዚህ ረይሓነተይ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም ረይሓና ተብለው የሚገለጹት የእሳቸው አይን ማረፊያ መደሰቻ ነበሩ ሐሰንና ሁሰይን። እና ለሁሰይን ለወንድሜ ሳልነግረው የተወሰነ ጊዜ ዝም ብዬ ቆየሁኝ። ለምንድን ነው ያልነገሯቸው? أي امتحانا له هل يطلب هذا ويسعى في سماعه واستفادته أو لا። ይህን ነገር እስኪ ስለ ነቢዩ ወስፍ እሱም ሁሰይንም ሄዶ ይጠይቃል ወይስ አይጠይቅም የሚለውን ለመፈተን ብዬ ዝም አልኩት፣ ደበቅኩት፣ ሳልነግረው ቆየሁኝ አሉ። ثم حدثته ከዚያ በኋላ ከጊዜ በኋላ ነገርኩት አሉ። ያኔ እኔ እኮ አጎቴ እንደዚህ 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 ብሎ ነግረውኛል፣ ስለ ነቢዩ ገጽታ፣ ስለ መልካቸው፣ ስለ አካላቸው፣ ስለ ትከሻቸው፣ ስለ ክንዶቻቸው፣ ስለ እግራቸው፣ ስለ አረማመዳቸው ብዙ ወስፋቸውን ነቢዩ እንዲህ ነበሩ፣ እንዲህ ነበሩ፣ እንዲህ ነበሩ፣ እንዲህ ነበሩ ብሎ አጎቴ ነግሮኛል ብዬ ለወንድሜ ነገርኩት አሉ ሰይዱና አልሐሰን። ፈወጀድቱሁ ቀድ ሰበቀኒ ኢለይህ፣ ግን እኔ እንደገመትኩት አልነበረም። ለካ እሱም ቀድሞ ጠይቆ ነበረ። እኔ ከመጠየቄ በፊት ራሱ ሁሰይንም አጎቱን ጠይቆ ነበረ አሉ። ሱብሓነላህ። እኔ መጀመሪያ ከጠየኩኝ በኋላ ዝም ብዬ ሳልነግረው የቆየሁት ለጊዜ ረጅም ጊዜ ያክል ሳልነግረው የቆየሁት እስኪ እሱስ ይጠይቃል ስለ ነቢዩ ዓለይሂ ሰላቱ ወሰላም፣ ስለ መልካቸው፣ ስለ ውበታቸው፣ ስለ አካለ ቁመናቸው ወይስ አይጠይቅም የሚለውን ልፈትነው ነበረ። ቆይቼ እኔ ስነግረው ግን ለካ እሱ እንደውም ቀድሞኝ ነው የጠየቀው፣ እኔ ከመጠየቄ በፊት ጠይቆ ነበረ። ፈሰአለሁ ዐማ ሰአልቱሁ ዐንሁ፣ እኔ የጠየቅኩትን አጎቴን ጠይቆት ነበረ። ያው የእሳቸውም የሑሰይንም አጎት ናቸው ሂንድ። ወወጀድቱሁ ቀድ ሰአለ አባሁ፣ እንዲያውም ከዚያ በተጨማሪ እንዲያውም አባቱን፣ ያው አባታችንም ማለታቸው ነው፣ አባቱን ዓልይን ረዲየላሁ ዐንሁ ሌላም ተጨማሪ ነገር ጠይቋቸው ነበረ። ዐን መድኸሊሂ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ቤት አገባብ፣ ያኒ ቤታቸው ውስጥ ያላቸው ሓል፣ አይ ዳኺለ በይቲሂ ማለት ነው። ቤታቸው ውስጥ እንዴት ነበሩ ነቢዩ ዓለይሂ ሰላቱ ወሰላም የሚለውንም ጠይቆ ነበረ። አባቱን አጎቱን ከጠየቀው ሌላ እንደገና ደግሞ አባቱንም ዓልይንም ጠይቆ ነበር። ወመኽረጂሂ፣ እንዲሁም ደግሞ ከቤት ሲወጡ ደግሞ ውጪ የነበራቸው ሓል ነቢዩ እንዴት ነበሩ፣ ከሰዎች ጋር ሲቀላቀሉ የነበራቸው ሁኔታ፣ ወሸክሊሂ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ቅርጻቸው እንዴት ነበረ። ፈለም የዳዕ ሚንሁ ሸይአ፣ እንደው ምንም ነገር ሳያስቀር ምንም ነገር ሳይተው ስለ ሁሉ ነገር አባቱን ዓልይን ጠይቆ ነበረ አሉ። እንግዲህ የሑሰይን ማዕሉማት መረጃ ሐሰን ጠይቀውትና አግኝተውት ከነበረው መረጃ ይበልጣል ማለት ነው። ሁሰይን ይበልጥ ሌሎች ማዕሉማቶችን ስለ ነቢዩ ዓለይሂ ሰላቱ ወሰላም ገለጻን በደንብ ወስደው ነበረ። ቃለ አልሑሰይኑ፣ እንግዲህ ሐሰን ናቸው የሚነግሩት። እንግዲህ ሁሰይን አባታቸውን ጠይቀው የተናገሩትን ያገኙትን መልስ። ቃለ አልሑሰይን፣ ሁሰይን ምን አሉ? ረዲየላሁ ዐንሁ ወዐን አቢህ፣ ፈሰአልቱ አቢይ አሉ፣ አባቴን ዓልይን ጠየቅኩኝ ረዲየላሁ ዐንሁ ዐን ድኹል ነቢይ ሰለላሁ ዐለይሂ ወሰለም፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም የቤት ውስጥ ሁኔታ፣ ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ውስጥ እንዴት ነበሩ ብዬ። ሰይዱና ዓሊ ከነቢዩ ጋር በጣም ረጅም ጊዜ የቆዩ ሰሓቢይ ናቸው። ኢብኑ ዓሚሂ የአጎታቸው ልጅ ናቸው። እንደ ወንድም ናቸው ዓሊይ ረዲየላሁ ዐንሁ ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም አንሷርና ሙሃጂሮችን ወንድማማቾች ወንድማማቾች ያደረጉ ጊዜ ዓልይን ለራሳቸውን ያስቀሩት። ሱብሓነላህ፣ ዓልይን ለራሳቸው አስቀርተው ነበርና ዓልይ በጣም ታላቅ ሰሓቢይ ናቸው ረዲየላሁ ዐንሁ ወአርዳህ። ያኔ መካ ላይም እያሉ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ብዙ ነገሮችን በልጅነታቸው አሳልፈዋል። ገና ባሊግ ሳይሆኑ ነው ወደ ኢስላም የገቡት። ያኔ ሙመይዝ ከሆነ ኢስላሙ ሰሒሕ ይሆን ነበረ ከሂጅራ በፊት ማለት ነው። እና ከዚያን ጊዜ ጀምሮ ከልጅነታቸው ጀምሮ አብረው የነበሩ ናቸው። እና ዓሊይ በጣም ብዙ ነገር ስለ ነቢዩ ያውቃሉና ሁሰይን የዓሊይ ልጅ ነቢዩ ዓለይሂ ሰላቱ ወሰላም ቤት ውስጥ ሲኖሩ ሲሆኑ እንዴት ነው ሓላቸው ብዬ ጠየቅኩኝ። ቃል ካነ ኢዛ አዋ ኢላ መንዚሊሂ ጀዘአ ድኹለሁ ሰላሰተ አጅዛእ አሉ። ዓሊይ ምን ብለው መለሱ ረዲየላሁ አንሁ? ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ ቤታቸው በሚገቡበት ጊዜ መግቢያቸውን የሚገቡበትን ጊዜ አይ ዘማነ ድኹሊሂ ማለት ነው። ቤት ውስጥ የሚኖሩበትን ዘመን ጊዜን ሶስት ቦታ ይከፍሉት ነበረ። የኛ ነቢይ ሰለላሁ ዐለይሂ ወሰለም ሶስት ቦታ ይከፍሉታል። ሰላሰተ አጅዛእ ሶስት ቦታ ይከፍሉታል። ጁዝአን ሊላሂ ተዓላ አንደኛው ክፍል ለአላሁ ተዓላ ኻስ አድርገው የሚሰጡት ነው። አይ ሊልዒባደቲ ወልፊክር ዒባዳ ለማድረግና በመክሉቃቱ ላይ ተፈኩር ለማድረግ የሚሰጡት ጊዜ ነው። አንድ ሶስተኛውን አንደኛው ክፍል። ወጁዝአን ሊአህሊሂ ሌላኛውን ክፍል ደግሞ አንዱን ክፍል ደግሞ ለቤተሰቦቻቸው የሚሰጡት ነው። አይ ዩዓሽሩሁም ፊህ ወየተአለፉሁም ቤተሰቦቻቸውን ሙዓሸራ ያደርጋሉ፣ ቤተሰባዊ ግንኙነት ያደርጋሉ። በዚያ ጊዜ ይቀርቧቸዋል። ነቢዩ በጣም ቅርብ ነበሩ ለቤተሰቦቻቸው፣ ለልጆቻቸው፣ ለባለቤታቸው፣ ለባለቤቶቻቸው። ወነዘር ፊ ሓጃትህም ምን ሓጃ አላችሁ ብለው ጉዳያቸውን ይመለከታሉ። የሚያስፈልጓቸውን ነገሮች ሊያሟሉላቸው ሓጃቸውን ይጠይቃሉ። ይሄ ለዚህ ብለው የከፈሉት አንድ ክፍል ነው። ወጁዝአን ሊነፍሲሂ ሌላኛውን ክፍል ደግሞ ሶስተኛውን ደግሞ ለራሳቸው ያደረጉት ነው። ለራሳቸው ሲባል يفعل فيه ما يعود عليه بالتكميل الدنيوي والأخروي በዱንያዊና በአኼራዊ ጉዳይ ወደ ራሳቸው ጥቅም የሚመለሱ ነገሮችን የሚሰሩበት ጊዜ ነው። ያኒ ብዙ ነገር ያደርጋሉ። ለምሳሌ የኺጡ ሰውበሁ አንዳንዴ የተቀደደ ልብስ ካለ ልብሳቸውን ይሰፋሉ ነቢዩ ዓለይሂ ሰላቱ ወሰላም። የኽሲፉ ነዕለሁ ጫማቸውን ነዓል ክፍት ጫማቸው ከተገነጠለ ያንን ይሰፋሉ ነቢዩ ዓለይሂ ሰላቱ ወሰላም። ወየሕሊቡ ሻተሁ ፍየላቸውን ደግሞ ያልባሉ ረሱል ዓለይሂ ሰላቱ ወሰላም። ሌላም ሌላም ከቤተሰቦቻቸው ጋር ከሚያደርጉት ሌላ ራሳቸውን ደግሞ የሚኸድሙበት ለራሳቸው ሓጃዎች ለዱንያም ለአኼራዊም ጉዳይ የሚያሟሉበት ጊዜ አንድ ሶስተኛ ጊዜ አድርገዋል። ግን ይሄኛውን ለራሳቸው ያደረጉትን ደግሞ ثم جزأ جزءه بينه وبين الناس አሉ። ይሄ ለራሴ ብለው እንደገና የከፈሉትን ጊዜ ደግሞ ምን አደረጉት? በራሳቸውና በሌላው ሰው መካከል አከፋፈሉት። እንደገና ለራሳቸው ብቻ ሳይሆን ሌሎች ሰዎችም ተጠቃሚ እንዲሆኑበት አደረጉ። አላህ አላህ አላህ። ውጪ ብቻ አይደለም፣ ተመልከቱ። ይሄ ቤት ውስጥ ያላቸው ሓል ነው። ቤታቸው ውስጥ ሆነው ማለት ነው። ፈየሩዱ ዛሊከ ቢልኻሰቲ ዐለ ልዓማ ይሄ የራሳቸው ብለው የከፈሉትን ጊዜ ደግሞ ለራሳቸውና ለሰው ብለው እንደገና ሁለት ቦታ ስለከፈሉት ምን ያደርጋሉ? ኻሳ በሆኑ ሰዎች ለሳቸው ቅርብ የሆኑና ወደ እሳቸው ይመጡ ይበልጥ የሆኑ ሰዎች ከነሱ ከሳቸው የተጠቀሙ ከሳቸው እየተማሩ የምንመጣበት ነገር አለ በዝርዝር እንዴት ነው የሚጠቀሙት። ከዚያ እንደገና ወደ ኡማው ይሄዱና ደግሞ ሰዎቹ ማለት ነው ኻሳዎቹ ኡማውን የሚጠቅሙበትን ነገር ነቢዩ ዓለይሂ ሰላቱ ወሰላም ዘረጉላቸው። እነዚያ ኻሰቱ ናስ ለነቢዩ ቅርብ የነበሩ ሰዎች ወደ ቤታቸውም የሚመጡ ሰሓባዎች ከሌላው ይልቅ በይበልጥ ቅርብ የሆኑት ከነቢዩ ዓለይሂ ሰላቱ ወሰላም ይጠቀሙና ነፍዑ ግን የሚጠቀሙት ጥቅም እነሱ ላይ ብቻ የሚቆም ሳይሆን አልፎ ሌላውን ሰው ውጭ ያለውን ሰው እንዲጠቅም ያደርጉበታል ነቢያችን ዓለይሂ ሰላቱ ወሰላም። አይ ፈየስተፊዱ ሚንሁ ልኻሰቱ ወቢሰበብህም ወቢዋሲጠትህም የስተፊዱ ልዓማ። አላሁመ ሰሊ ዐላ ሰይዲና ሙሐመድ። እንዙሩ ኢላ ሀዛ ዘካእ ኢላ ሀዚህ ልቅያዳ። የነቢዩን ዓለይሂ ሰላቱ ወሰላም ብልሃት፣ ዘዴ፣ አመራር ተመልከቱ። ምን አይነት መሪ እንደነበሩ የእኛ ነቢይ ዓለይሂ ሰላቱ ወሰላም። ህዝቡ ኡማው እንዲጠቀም ያደርጉታል። ቤታቸው ውስጥ ሌላው ዓመቱ ናስ ወደ ቤታቸው አይመጣም። ቤት ውስጥ በሚሆንበት ሰዓት ኸዋሶች ናቸው ወደ እሳቸው ቤት የሚመጡት፣ እንደነ እብኑ ዓባስ ረዲየላሁ ዐንሁማ ያሉ ሌሎች ሌሎች እነዚህ ቅርብ የሆኑ ወደ ነቢዩ ቤት ዓለይሂ ሰላቱ ወሰላም ቢገቡ እንደ ነውር ማይቆጠርባቸው የነቢዩ ለምሳሌ የባለቤቶቻቸው ዘመዶች ወይም የእሳቸው ቅርብ ዘመዶች ወደ እሳቸው ቤት መግባት የሚችሉት እንደነ አነስ ኻዲማቸው ቅርብ የሆኑት እንደነዚህ ያሉትን ነቢዩ ዓለይሂ ሰላቱ ወሰላም በዚያች ጊዜ ያስጠቅሟቸውና ነፍዑ ግን ጥቅሙ ግን ወዴት የሚወጣ ነው? ወደ ኡማው የሚሄድ ነው። ኡማው ይደርሰዋል። በነሱ በነዚህ በኻሶቹ አማካኝነት ኡማው እንዲጠቀም ያደርጉታል ነቢያችን ዓለይሂ ሰላቱ ወሰላም። ቤት ሲገቡ በር ዘግተው አንድ ሰው እንዳይመጣብኝ፣ ስልክም ዘግተው ማናገር አልፈልግም፣ አሁን እኔ ራሓዬን ነው መውሰድ የምፈልገው፣ ነገ ቢሮ ስገባ አናግሩኝ አይደለም። አንዳንድ ሰዎች የቢሮ ሰዓት ብቻ 8 ሰዓት ከሆነ ስራቸው 8 ሰዓት፣ ከዚያ በኋላ ሰው ማናገር አይፈልጉ፣ ሓጃም ያለው ሰው ጉዳይ ያለው ሰው ማናገር አይፈልጉ፣ በቃ ጨርሻለሁ ይላሉ። አመራር ሆነው በስራ ሰዓትና እንጂ ከዚህ ሰዓት ውጭ መጥተህ እንዳታናግረኝ ይላሉ። ስልክ ቢደወልላቸው አይ አሁን እኔ ቤተሰብ ጋር ነኝ፣ እንደዚህ ሓጃ አለኝ፣ እንደዚህ አለኝ ብለው መስራት አይፈልጉም። በአብዛኛው የምናያቸው ሰዎች ዱንያዊ ጥቅም የሚያገኙበት ብቻ ያቺ ደሞዝ ትከፈለኛለች ወይም ደግሞ ደሞዝ አይቀነስብኝም የሚሏት ላይ ነው ትኩረት የሚያደርጉት። 8 ሰዓት የሚሰሩ ከሆነ የተወሰነ ሰዓትም ካላቸው ያቺን ሰዓት ሰርተው ከዚያ ውጪ ግን ሙመሲል ልክ እንደ ድራማ ሰሪዎች ማለት ነው። ድራማ ሲሰራ ወይም ፊልም ሲሰራ ሲቀረጽ ዶክተር ያልሆነውም ዶክተር መስሎ ጋዋን ለብሶ መነጽር አድርጎ ማዳመጫ አድርጎ ዶክተር መስሎ ይሰራና ካሜራው ሲጠፋ ሲቋረጥ ጋዋን ይወልቃል። ዶክተርነት አስለን ዶክተርም አይደለም የድራማ ሰሪ ነውና ተምሲል ስለሆነ እዚያ ቦታ ላይ ያበቃለታል። ካሜራ ሲኖር ዶክተር መስሎ ይሰራል። አለቀ ቀረጻው ይወልቃል። ከዚያ በኋላ ሌላ ሰው ነው። አስለን ያ ሰው ዶክተርም አይደለምና ማለት ነው። እንዲህ አይነት በዲን ስራ ውስጥ ራሱ እንዲህ የሚሰሩ ሰዎች አሉ። አላህ ይዘንልን፣ አላህ ይዘንልን። ዲን ስራ ስንሰራ ኡመቱን ስናገለግል ስንኸድም ለአላህ ብለን በየትኛውም ጊዜ በየትኛውም ሁኔታ በምንችለው አቅም ነቢዩ ዓለይሂ ሰላቱ ወሰላም እንዳስተማሩ ቤታቸው ውስጥ እንኳን ሆነው ኡማውን የሚጠቅም ነገር ይሰሩ ነበረ። ከዚያስ ምን ያደርጉ ነበር ዓለይሂ ሰላቱ ወሰላም? እነዚያን ኻሳዎቹን ሰዎች ልዩ በጣም የተለዩ እሳቸው ጋር ቅርብ የሆኑ ሰዎችን ወላ የደኺሩ ዐንሁም ሸይአ ከነሱ ደብቀው የሚያስቀምጡት ነገር አልነበረም። ደብቀው የሚያስቀምጡት ኸይር አልነበረም። አይ ዐኒል ኻሰቲ ያኒ ከነዛ ኻስ ከሆኑ ሰዎች የሚደብቁት ወይ ደግሞ አይ ለነሱ አልሰጣቸውም ብለው የሚከለክሏቸው ኸይር አልነበረም። አው ዐኒል ዓመቲ ወይም ደግሞ ለዓመቱ ናስ ውጪ ላለው ሰው በእነዚህ በኸዋሶቹ ቅርብ በሆኑት ሰዎች አማካኝነት የሚጠቀሙት ውጪ ያሉት ሰዎች ኸይር እንዳይቀርባቸው ያደርጉ ነበር። ምንም ነገር አይገድቡባቸውም ነበረ። አው ዐንሁማ ወይም ለኸዋሶቹም ለዓሞቹም ለሁሉም ኸይርን አይከለክሏቸው ነበር። ወየደኺር ቢዳል ሙህመለቲን አው ሙዕጀማ የደኺር ወይም ደግሞ የዘኺር በሁለቱም ይቻላል። እና ከነቢያችን ዓለይሂ ሰላቱ ወሰላም እነዚህ ዓማዎቹም ሆኑ ኻሳዎቹ የሚጠቅማቸውን ነገር እነሱ የሚጠቅማቸው እንደሆነ አውቃለሁ፣ ግን አያልሰጣቸው ቆይ ይቀመጥ ብለው የሚከለክሉት ነገር አልነበረም። የሚከለክሉት ሲባል ገንዘብ ምናምን ማለት ሳይሆን ይሄ የተፈለገበት ዲናዊ አኺራዊ ጉዳዮች፣ ምክሮች፣ ነሲሐዎች፣ ተውጂሃት እነሱን የሚያቃናና የሚያስተካክላቸው ነገር ኡመቱን የሚኸድሙበትን ነገር የመሳሰለውን ኸይር ነቢዩ ዓለይሂ ሰላቱ ወሰላም አይቆጥቡባቸውም ነበር አሉ። ይሄ ሐዲስ ረጅም ነው። በጣም ምርጥና ብዙ ስለ ነቢዩ ዓለይሂ ሰላቱ ወሰላም የሚያሳውቀን ሐዲስ ነው። ዛሬ እዚህ ላይ እናቁምና ኢንሻአላሁ ተዓላ በሌላ ጊዜ ዘርዘር አድርገን እንጨርሰዋለን። አላሁ ተዓላ ሰምተው ከሚጠቀሙት ከሚሰሩት ሰዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.